ቦርድ website ያገኘሁትን ነው። በቅርቡ የእውቅና ሰርቲፊኬት እና ጊዜያዊ የምዝገባ ፈቃድ የተሰጣቸው ፓርቲዎች ይላል። ምንድን ነው እነኚህ ሁለቱ የእውቅናና ጊዜያዊ የሚባለው ነገር?
በጣም ጥሩ ጥያቄ ነው በነገራችን ላይ፣ ምክንያቱም ገና በአዲሱ ሕግ የተካተተ ስለሆነ ጊዜያዊ እውቅና የሚለው ብዙ ሰው ያለመረዳት ነገር አለው። ምንድን ነው፣ ፓርቲዎች ማሟላት የሚገባቸውን ሰነዶች አሟልተው፣ አባላቶቻቸውን መዝግበው፣ ጠቅላላ ጉባኤያቸውን አድርገው መጥተው በሕጉ መሰረት ሁሉን ነገር አሟልተዋል check ተብሎ ውሳኔ ተወስኖ ሲመዘገቡ የሚሰጠው የእውቅና ሰርቲፊኬት ነው። Which is ንግድ ድርጅት ቢሆን ንግድ ፈቃድ እንደምትለው ማለት ነው። የፓርቲ ፈቃድ ሰጠናቸው፣ መንቀሳቀስ ይችላሉ እንደ ፓርቲ። ግን ይሄንን ለማድረግ መጥተው እኛ ጋር ለመመዝገብ ቀደም እኛ ጋር ከመምጣታቸው በፊት ማድረግ ያለባቸው ዝግጅቶች አሉ። ስብሰባዎች ማድረግ አለባቸው። ዜጎች መጠየቅ አለባቸው። እኛ ጋር ግቡ፣ አባላት ሁኑን ብለው የተለያዩ የፖለቲካ እንቅስቃሴዎች በከተማም በገጠርም ያደርጋሉ አይደለም፣ ማድረግ አለባቸው። ፊርማ ማሰባሰብ አለባቸው። የዛን ጊዜ በሚሄዱበት ጊዜ እስካሁንም እንደታየው ችግር ይገጥማቸዋል። ፓርቲ አይደላችሁም፣ ህጋዊ እውቅና የላችሁም፣ ፈቃድ የላችሁም፣ ስለዚህ አትንቀሳቀሱም እየተባሉ እዚህም እዛም ችግር ይገጥማቸዋል። ስለዚህ ያንን ችግር ለማስወገድ ምንድን ነው ማድረግ ያለብን? ቅድመ ዝግጅታቸውን እንደ ሙሉ ፓርቲ ቋሚ ሰርቲፊኬት እስከሚያገኙ ለዛ ለመመዝገብ የሚያደርጉትን እንቅስቃሴ ለማድረግ የሚያስችላቸው ነገር ምን እናድርግ ብለን ይህንን ህግ ስናዘጋጅ ማለት ነው ስንነጋገር ያገኘነው አማራጭ ይሄ ነው። ለአጭር ጊዜ ጊዜያዊ እውቅና የ3 ወር ነው በነገራችን ላይ፣ እና ምናልባት አልቻልኩም ካለ ምክንያቱን አቅርቦ ፓርቲው ሊራዘምልኝ ብሎ መጠየቅ ይችላል። ኬንያም እንደዛ ነው የሚያደርጉት እና ጊዜያዊ እውቅና ትሰጣቸዋል። እና ጊዜያዊ እውቅናም ለማግኘት ግን ዝም ብሎ አንድ ሰው መጥቶ ሊጠይቅ አይችልም። 200 ሰው ፓርቲ ልናቋቁም ነው፣ ይሄን ይሄን ልናደርግ ነው ብሎ አሟልቶ የሚያመጣው ነገር አለ። በዛ ጊዜያዊ እውቅና ሰርቲፊኬት ደግሞ የሚያደርገው ለፓርቲ ለማስመዝገብ የሚያስፈልጉትን ዝግጅቶች ብቻ ነው እንጂ እንደ ማንኛውም ሙሉ እውቅና እንዳለው ሰርቲፊኬት እንዳለው ፓርቲ ሙሉ የሆነ የፖለቲካ እንቅስቃሴ አይደለም። ፓርቲን ለማስመዝገብ የሚረዱ የዝግጅት እንቅስቃሴዎችን ለማድረግ የሚያስችል ለአጭር ጊዜ የሚሰጥ ሰርቲፊኬት ነው ጊዜያዊ እውቅና ማለት።
እንግዲህ የተለያዩ ሰዎች የተለያዩ ግንዛቤዎች ስላላቸው ቀጣዩን ጥያቄ ጠይቃለሁ። ምክንያቱም ሀገራዊ እና ክልላዊ የሚባሉ ፓርቲዎች አሉ። ፍቃድም ስትሰጡ እንደዚህ አይነት ነገር ይላል እና ምንድን ነው በአጭሩ ሀገራዊው ምንድን ነው? ክልላዊው ምንድን ነው? ከክልል ውጭ ላሉትስ ለምሳሌ በከተሞች መወዳደር የሚፈልጉ ከሆነ በምን መልኩ ነው የምትሰጡት?
እሱ እንግዲህ ፓርቲዎች በሚደራጁበት ጊዜ አገራዊ ልሆን እፈልጋለሁ ካለ ቢያንስ አምስት የአገሪቷ ክልሎች ውስጥ ደጋፊዎች እንዳሉት፣ አባላት እንዳሉት ማሳየት አለበት። ሕጉ ላይ በተቀመጠው መሰረት ፊርማውን በዛ መሰረት ከነዚህ ከአምስት ክልሎች ሕጉ ላይ በተቀመጠው proportion አዘጋጅቶ ያቀርባል፣ ይመዘገባል። እሱ ሀገራዊ ይባላል። እሱ እንግዲህ በሀገራዊነት የሚመዘገብ ፓርቲ የትም መንቀሳቀስ ይችላል። እሱ ጥያቄ የለውም። አይ መወዳደር የምፈልገው ደግሞ በሀገራዊ ሳይሆን አንድ ክልል ላይ ነው የሚል ደግሞ በዛ ክልል ብቻ ራሱን ወስኖ ፊርማ አሰባስቦ ማቅረብ ይችላል። ግን አሁን የከተሞች ያልከው እንግዲህ ከፓርቲዎቹ አንጻር ስትመለከተው አገሪቷ ብዙ ክልሎች ውስጥ ያሉ ከተሞች ላይ መወዳደር የሚፈልግ ፓርቲ ከሆነ በአገራዊነት ተንቀሳቅሶ ለከተሞች የከተማ አስተዳደር ምክር ቤቶች እንደዚህ ለእነሱ መወዳደር ይችላል። አይ አንድ ክልል ውስጥ ላለች የከተማ አስተዳደር ደግሞ እወዳደራለሁ የሚል ከሆነ በክልላዊነት መመዝገብ ይችላል። በነገራችን ላይ እዚህ ላይ ሰዎችን አንዳንድ የሚያምታታው ድሬዳዋ አስተዳደር እና አዲስ አበባ ከተማ አስተዳደር ለምርጫ ዓላማ ሲባል እንደ ክልል ነው የሚቆጠሩት ይላል ሕጉ። የበፊቱም ሕግ ይላል፣ የአሁኑም ሕግ ይላል። ስለዚህ አሁን ለምሳሌ አንድ ፓርቲ ድሬዳዋ ላይ ነው የምሰራው ብሎ ከድሬዳዋ ብቻ ድጋፍ ፊርማ አሰባስቦ ክልላዊ ፓርቲ ነኝ ሊል ይችላል።
በመደበኛው በሁሉ ነገር ድሬዳዋ ክልል እንዳልሆነች እናውቃለን። Right። ግን ለምርጫ ዓላማ፣ ለምርጫ purpose ሲባል ሁለቱን እንደ ክልል ነው treat ማድረግ ያለባችሁ፣ እንደ ክልል ነው ማስተናገድ ያለባችሁ ብሎ ሕጉ ስላዘዘን እነዚህንም እንደ ክልል ነው የምናስተናግዳቸው። እና የከተማ አስተዳደር ምክር ቤቱን ለምሳሌ እንደ ክልላዊ አስተዳደር ምክር ቤት ነው የምናየው። Same thing ለድሬዳዋ።
አሁን ለምሳሌ ባልደራስ ፊንፊኔ አዲስ አበባ ውስጥ ነው የምወዳደረው ብሏል። ግን የተሰጠው ፈቃድ ላይ የክልላዊ የፖለቲካ ፓርቲ ጊዜያዊ የምዝገባ ፈቃድ ተሰጥቶታል ይላል። እንግዲህ አሁን አዲስ አበባ ወይ ደግሞ ፊንፊኔ እና ድሬዳዋ እንደ ክልል ከተወሰደ እንግዲህ እርስዎ የሕግ ባለሙያ ሆኖት ከህገ መንግስቱ ጋር የሌለ ክልል የተወሰነ 9 ክልሎች ናቸው ያሉት እና በክልል ብሎ እንደዚህ አይነት ፍቃድ መስጠት ከህገ መንግስቱ ጋር አይጻረርም?
ምንድነው ክልል አላረጋቸውም፣ የምርጫ ህጉ አላረጋቸውም። ግን ለምርጫ ይኸውልህ ደጀኔ፣ ለምርጫ ዓላማ ሲባል ግን እንደ ክልል ይቆጠራሉ፣ እንደ ክልል treat ይደረጋሉ።
ያ ከህገ መንግስቱ ጋር አይጻረርም?
እኔ እንጃ አይመስለኝም። ግን ይጻረራል የሚል ሰው ደግሞ ህገ መንግስት አጣሪ ጉባኤ ሄዶ መጠየቅ ይችላል። በጣም ደስ ይለኛል እንደዚህ አይነት ክርክሮች ማየትና መስማት። አይመስለኝም። ለምንድን ነው ለምሳሌ እንደ ክልል የመቆጠር ነገር ልዩነት የሚፈጥረው በጣም ውሱን ነገሮች ናቸው። አሁን ለምሳሌ አጠቃላይ ምርጫ የሚባል ነገር አለ አይደል? አጠቃላይ ምርጫ in general ህጉ ላይ የሚለው አጠቃላይ ምርጫ የፌዴራል ምክር ቤት ምርጫና የክልል ምክር ቤት ምርጫ በአንድ ላይ የሚደረግበት ነው in principle። ስለዚህ እነዚህ ምክር ቤቶች የድሬዳዋንም ሆነ የአዲስ አበባን normally አብረን ስናደርግ ቆይተናል። ከማን ጋር? ከፓርላማ ጋር። እንደምን ቆጥረናቸው? እንደ ክልል ምክር ቤት ቆጥረናቸው ያፈጻጸሙ ነው እንጂ so ምርጫ ቦርድ ምርጫ ለማስፈጸም ልክ እንደ ክልል ምክር ቤት የኦሮሚያ ምክር ቤት እንዳደረገ ሁሉ ከአጠቃላይ ምርጫ ጋር ከፓርላማ ምርጫ ጋር ደርቦ የአማራ ምክር ቤት እንዳደረገ ሁሉ የድሬዳዋ ምክር ቤት ምርጫ አንድ ላይ ቢያደርግ ማለት ነው፣ ወይም የአዲስ አበባ ምርጫ አዲስ አበባ ምክር ቤት ምርጫ አንድ ላይ ቢያደርግ ልክ ምክር ቤቱ ሲቋቋም የክልል ምክር ቤት አይሆንም። Right, still የከተማ አስተዳደር ምክር ቤት ነው የሚሆነው። እኛ ግን ለእኛ አፈጻጸም ለዛ purpose ብቻ፣ ለምርጫ አፈጻጸም purpose ብቻ በህጉ ላይ እንደተቀመጠ እንደ ክልል ምክር ቤት አይተናቸው እንሄዳለን። ይዘታቸውን ወይም inherent ፍጥረታቸውን ግን የነዛ ምክር ቤቶች ስለማይቀይራቸው እኔ ህግ ችግር አለው ብዬ አልልም። ግን እንዳለው አለው ከተባለ ምልህ ሁሉንም ተቋሞች መሞከር ጥሩ ነው። የህገ መንግስት ተርጓሚውም ቢጠየቅ ምልህ መልካም ነገር ይሆናል ብዬ ማለት ይችላል።
ጥሩ ነው።
Thank you።
እሱን እንሄድበታለን። እኔ የመጣሁበት ካናዳ ለከተማ አስተዳደር የሚወዳደር ከሆነ የዛ ከተማ ስም ተጠቅሶ ነው ለዛ ውድድር የሚያደርገው እንጂ እንደ ክፍለ ሀገር ወይ ደግሞ እንደ ክልል ስለማይደረግም ነው። ይሄኛው እንግዲህ በእርሶ በኩል ይሄ ከሆነ
ያው ከተማው መጠቀስ እኮ አይቀርም። ጊዜውን ብቻ ነው የወሰነው። ይኸውልህ ሌላ ከተማ I don't know እንግዲህ አሁን ሌላ ከተማ የከተማ ምክር ቤቶች ደግሞ ችግሩ ብዙ የለንም፣ መኖር አለበት። አሁን የማዘጋጃ ምክር ቤቶች ምናምን የሚባሉ በህጎች በክልል ምክር ቤቶች እንደው ምልህ ሰፊ ነው የ local election ነገር ግን ቢኖር ጥሩ ነበረ ለማሳያ ማለት ነው።
እንግዲህ ምንድን ነው ፊንፊኔ ላይ እወዳደራለሁ ላለ ፓርቲ የክልል ፖለቲካዊ ፓርቲ ጊዜያዊ የምዝገባ ፈቃድ መስጠት ፊንፊኔን እንደ ክልል መውሰድ ነው የሚሉ ተቃውሞዎች በብዛት እየተነሱ ስለሆነ ነው ጥያቄውን ያነሳሁት።
አዎ ገብቶኛል።
እና እስኪ እንግዲህ ሰሞኑን ከተመዘገቡት ፓርቲዎች አንዱ እውቅና ሰርተፊኬት ያገኘው ብልጽግና ፓርቲ ነው። አሁንም የተለያዩ ፓርቲዎች ለምሳሌ አሁንም አብሮነት ለኢትዮጵያ ዲሞክራሲያዊ አንድነት ፓርቲን እና ሌሎች ፓርቲዎችን ማንሳት ይቻላል። እና ፓርቲው ትክክለኛ የሆነውን procedure ተከትሎ አልመጣም፣ ጉባኤ አላደረገም፣ ሊቀመንበር አልመረጠም፣ ምክትል ሊቀመንበሩ ማን እንደሆነ አልታወቀም። ይሄኛውን process ኡን በደንብ ያልተከተለውን ነው ምርጫ ቦርድ ሰርቲፊኬት የሰጠው ተብላችሁ ትተቻላችሁ። እዚህ ላይ አጠር ያለ አስተያየት።
በነገራችን ላይ አብሮነትን ደጋግመህ አነሳው፣ ማመልከታቸውንም አላውቅም። ብዙ መግለጫ እየሰጡ ነው። አመልክተው ከሆነ I have to double check። ግን አብሮነት በሚል ገና ፈቃድ እንደሰጠን አላውቅም። ያው ፈቃድም ሳይሰጣቸው ብዙ መግለጫዎች እየሰጡ ነው። In general እስካሁን ባለው ሁኔታ ምርጫ ቦርድ በነገራችን ላይ የነበርንበትንም ሁኔታ ታሳቢ በማድረግ በጣም generous በሆነ ሁኔታ ነው ፓርቲዎቹን ሲያስተዳድራቸው የቆየው፣ ግን አይቀጥልም ወደፊት።
ግን አንዳንዶቹን ጊዜ ይወስዱባቸዋል፣ ያጉላሏቸዋል። ለምሳሌ በጀነራል ከማል ገልቾ የሚመራው ብዙ ጊዜ ተጉላላው እያለ ነበር። ብልጽግና ግን ቶሎ ነው ያገኘው። እንደገና ደግሞ አስፈላጊውን ጉባኤ አካሂዶ ሊቀመንበር መርጦ ሌሎች ምክትል ሊቀመንበር እንደዚህ ላላደረገ ቶሎ ተሰጥቶታል። እና እንግዲህ ምርጫ ቦርድ biased ሆኗል ይላሉ።
እንግዲህ ምንድን ነው መሰለ፣ እንዳልኩት እንደው እናንተ ጋዜጠኞችም ፋይሎችን ሁላ እየጠየቃችሁ እያንዳንዷን ነገር የተጻጻፍናትን፣ ከእያንዳንዱ ፓርቲ ጋር የተመላለስነውን፣ በምን ምክንያት ምን ጊዜ እንደወሰደ ብታዩ በጣም ደስ ይለኛል። ምክንያቱም እንዲሁ ለደጅ ተመልካች ሊመስል ይችላል ብልጽግና በዚህ ቀን ጠይቆ maybe ስንት ጊዜ ነው፣ 3 ሳምንት አንድ ወር ቆይቶ ተሰጠው። Whereas አሁን ማን ነው የኦሮሚያ ብሔራዊ ፓርቲ ላይ ኦብፓ ረጅም ጊዜ ፈጀ እና ለተመልካች ለምን ይሄኛው እንደዚህ ሆነ ሊል ይችላል። ግን ምንድን ነው እንደየአቅማቸውም ነው ማለት። አሁን አንድ ፓርቲ አሁን ባለፈው ሳምንት የመዘገብነው አለ በቤንሻንጉል እና በአጋጣሚ ልጆቹ የሕግ ባለሙያም ስላላቸው ይሆን አላቅም፣ ሲያመጡት በአዲሱ አዋጅ ነው የተመዘገቡት። ሁሏን ነገር ልክ እንደ ሕጓ ጥንቅቅ አድርገው አሟልተው አመጡ። So ብዙ ጊዜ አልፈጀም። የ formality በአዋጅ የሚጠራ ማነው ስሙ በማስታወቂያ የሚገለጽ ግዴታ አለብን እኛ። እከሌ የሚባል ፓርቲ ተቋቁሟል፣ ስለዚህ ተቃውሞ ያለው ካለ ይቅረብ እንደዚህ ብለን ሰጠናቸው። በጣም አጭር ጊዜ ነው የፈጀው። የኦሮሚያ ብሔራዊ ፓርቲን ብትወስድ ግን ሰነዶቹን ስንመለከት ይሄ ጎደለ፣ ይህንን አሟሉ ሲባል እነሱ የተወሰነ ጊዜ ሲፈጁ፣ ምክንያቱም በሕጉ መሰረት ተስተካክሎ ስላልቀረበ፣ ከዛ በኋላ ለምሳሌ ፊርማዎቹ ሲጣሩ ማለት ነው፣ ፊርማዎቹ ላይ በአጋጣሚም ሊሆን ይችላል፣ ብዙ ምክንያት ሊኖረው ይችላል። አይ የፈረምነው ሳናስብ ነው ወይም ተገደን ነው ወይም አላወቅንም ያሉ ሰዎች አገኘን። So እነሱ ስንገልጽላቸው ይሄ ገዢው ፓርቲ እንደውም ሆን ብሎ ያደረገብን ነው አሉ። ምንም ሆነ ምን እነዛ ፊርማዎች መውጣት አለባቸው። ገባ? ሰው ያለ ፈቃዴ ነው ካለ መውጣት አለባቸው። ስለዚህ እነዛ ፊርማዎች በሌላ ሰው መተካት አለባቸው። እሱ ጊዜ ፈጀ ማለት ነው። ከዛ እንደገና ደግሞ አመራሮቹ ውስጥ ኢትዮጵያዊ ዜግነት የሌላቸው ሰዎች እንዳሉ ተመለከትን። ምንም ክርክር የለብንም። ኦ እሺ፣ ኢትዮጵያዊ ዜግነት የሌላቸው ሰዎች፣ ኦ እሺ፣ እነሱ መቀየር አለባቸው። አንተ ራስህ ቁጭ ብለህ ነው የምልህ፣ የኦብፓን በዚህ ጋር በኩል ይዘህ የብልጽግናን በዚህ በኩል ይዘህ ደግሞ ሌላ መጨመርም ይቻላል። አሁን ኢዜማ ራሱ በጣም ረጅም ጊዜ ፈጅቶ መቼ ዕለት ነው last week ነው የተመዘገበው። ለኦነግም እንደዛ ሲባል ሰምቻለሁኝ። እሱንም ሁሉንም አንድ ላይ አስቀምጦ ምን የትኞቹ ነገሮች በኛ የኛ ተቋም ባደረገው መዘግየት፣ የትኞቹ ነገሮች እነሱ ማሟላት በሚገባቸው ነገሮች ምክንያት ጊዜ እንደፈጀ በደንብ ማየት ይቻላል። በጣም technical ስለሆነ አንዳንድ ጊዜ በቃ በደንብ አይሰሩትም ማለት ነው። አንዳንድ ፓርቲዎች የተሟላማ አቅም የላቸውም። አንዳንድ ፓርቲዎች ደግሞ ለ requirement ማለት ነው በጣም specific ለሆነ እዚህ ጋር ይሄ ነገር መጻፍ አለበት፣ ይሄ ፎርም መሞላት አለበት ምናምን ለሚለው ብዙ attention አይሰጡትም። እዚህ ሲመጣ ግን እኛ ያው ሁሉም ማየት ስላለብን እንደገና እንመልስባቸዋለን። ከዛ አንጻር ይሄ ነው የሆነው እንጂ whereas ብልጽግና በሚመጣበት ጊዜ መልሰነዋል። እሱንም ይሄ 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 ነገር እንዲህ አላየነውም፣ በዚህ መስተካከል አለበት እንደዚህ ብለን የመለስንበት ሁኔታ አለ። ግን ስንመልስላቸው እንግዲህ የአቅምን ጉዳይ የምልህ ይህንን ነው። በሶስተኛው ቀን የተባሉትን ነገር አስተካክለው ሰነዶቹን አሟልተው ለምሳሌ ቃለ ጉባኤዎች በ I think የሶማሌ የሶዴፓ ይመስለኛል በሶማሊኛ ነበር የመጣው። አስተርጉማቸው አምጡ ሲባሉ አስተርጉመው፣ ቃለ ጉባኤ አልተያዘም ሲባል ቃለ ጉባኤው ተያይዞ ሁሉን ነገር ስላመጡ ጊዜው አጠር በአንጻራዊነት ሲታይ በአጭር ጊዜ ነው የተመዘገቡት። ግን ጠቅላላ ጉባኤ አላደረጉም የሚለውን በተመለከተ አሁን ሲባል የምሰማው ነገር ስለሆነ እንደው ትንሽ እንትን ለማለት ልሞክር፣ አንተም ስላነሳኸው ማለት ነው። ያ በነገራችን ላይ ይሄ ነው የመረመርንበት ሰነድ። በጣም ዝርዝር ነገሮችን እንደመረመርን ሰነዶቻቸውን በዚህ መልኩ ነው ያየነው። የተሟላ ያልተሟላ መጨረሻ ላይ ከቢሮአችን ተሟልቶ ሲቀርብልን የወሰንበት ነው። ልታየው ትችላለህ። እንደውም ኮፒው መውሰድ ትችላለህ አንተ። አንቀጽ 91 ላይ ያለው ነገር ነው እንግዲህ ለውህደት የሚቀርብ ማመልከቻ ይዞ መምጣት ያለበት ማሟላት ያለበት ነገር ተብሎ የተገለጸው ሁሉም ከዛ በፊት ህጋዊ ማንነት የነበራቸው ፓርቲዎች ውህደቱን የተቀበሉ መሆኑን ማረጋገጥ አለባቸው። Right። አሁን በጣም important ኡ ነገር ይኸው 91(3) ላይ ማየት እንደምትችለው ማለት ነው። በጣም important ኡ ነገር አንድ ፓርቲ ሲቋቋም፣ እንደ አዲስ ከዜሮ ሲቋቋም ዜጎቹ አባላቶቹ በትክክል ውሳኔውን ፈጽመዋል ወይ፣ ማለት ወስነው መሪዎቻቸውን መርጠዋል ወይ፣ የሚፈልጓቸው መብቶቻቸውን የሚያስከብሩበት መንገድ አለ ወይ የሚለው የአባላቶቹ ጉዳይ ነው አለ ዋናው important። አሁን ያንን አድርጎ ያበቃ ህጋዊ እውቅና የነበረው ፓርቲ፣ እዚህም እዛም የነበረው ሁለት ሶስት ከዛም በላይ ያለ ፓርቲ አንድ ላይ ሊመጣ ነው ሲባል፣ አንድ ላይ ሊዋሃድ ነው፣ አንድ ፓርቲ ወጥ ሊሆን ነው ሲባል እዚህ ጋር የሚያየው more የሚያተኩረው ማን ነው ህጉ የፓርቲዎቹ እነዛ ህጋዊ ሰውነት የነበራቸው ፓርቲዎች ፈቃዳቸውን በትክክል ገልጸዋል ወይ የሚለው ነው። ምክንያቱም እነሱ ደግሞ indirectly የአባላቶቻቸውን መብት ያስጠብቃሉ ስለሚባል፣ ስለዚህ ህጉ ላይ እነዛ ፓርቲዎች ጠቅላላ ጉባኤ ማድረግ አለባቸው። ጠቅላላ ጉባኤው ማጽደቅ አለበት። ሰነዶቹን አጽድቋል በብልጽግና። እያንዳንዱን በሰነዶች ተመልክተው እያንዳንዱ የማነው ስሙ ብልጽግናን ያቋቋመው አባል ድርጅት ያን አከናውኖ መጥቷል። ማቅረብ ያለባቸው ሰነዶች ደግሞ ተብለው እዚህ ላይ የተዘረዘሩ ሰነዶች አሉ። እሱን አምጥተዋል። ሌላው በጣም አስፈላጊው ሰነድ እንግዲህ ከዛ አንጻር ፓርቲዎቹ ስለ ውህደቱ ዝርዝር ጉዳዮች ያደረጉት የጽሁፍ ስምምነት የሚለው ነው። So እነዛ ፓርቲዎች ስምንት ነበሩ። ስንዋሃድ ይሄንን ደንብ ይሄንን ፕሮግራም ተመስርተን ነው የምንዋሃደው አሉ። መጀመሪያ ያንን እነሱ እዛ ላይ ከመስማማታቸው በፊት ግን እያንዳንዳቸው በጠቅላላ ጉባኤያቸው አጸደቁት። ያ ማለት ምንድን ነው? የአባላቶቻቸውን ፈቃድ አረጋገጡ ማለት ነው። እና እዛ ስምምነታቸው ላይ ባደረጉት ስምምነት ላይ አሟልቶ ነው ብልጽግና ያቀረበው። ውህደቱ የሚደረግበትን terms የሚገልጸው ማለት ነው። በምን አይነት ሁኔታ ነው የሚደረገው የሚለው። አመራርን በተመለከተ ለዚህ transition ጊዜ እንደ transition ወሰዱት ማለት ነው። በተገለጸልን ጊዜ በደንባችን በተቀመጠው ጠቅላላ ጉባኤ አድርገን ቋሚ ማነው ሊቀመንበር እና ምክትል ሊቀመንበር እስከምንመርጥ ድረስ በቀድሞ ኢህአዴግ ሊቀመንበር የነበሩትና ምክትል ሊቀመንበር የነበሩት ግለሰቦች አሁንም በዛው እንዲቀጥሉ እንዲያገለግሉን ተስማምተናል ብለው ስምንቱም ፓርቲዎች ፈረሙበት ማለት ነው። ስለዚህ ይሄ በጣም አስፈላጊ ሰነድ ነው። ውህደቱ እንዴት እንደሚመራ ብሎ ሕጉ ባስቀመጠው መሰረት መሪዎቻቸው ተወስነዋል። ሰነዶቻቸው ደግሞ ጠቅላላ ማን ነው ፕሮግራም በጣም አስፈላጊ ሰነድ ነው። የፓርቲ ፕሮግራም፣ የፓርቲ መተዳደሪያ ደንብ በጣም አስፈላጊ ሰነድ ነው። እሱ ደግሞ በብልጽግና ጉባኤ ሳይሆን በእያንዳንዳቸው ጉባኤ ጸድቆ የመጣ ሰነድ ነው። ስለዚህ ከዚህ አኳያ ህጉ ራሱ 91 ላይ ካስቀመጠው ውህደት ሊከተል ይገባዋል ካለው procedure አኳያ፣ የተዋሃደ ፓርቲ ሊያቀርብ ይገባዋል ካለው ሰነድ አኳያ፣ የመሪዎችን በተመለከተ አሁን አንተ ካነሳኸው አኳያ ሁሉን ነገር አሟልቶ ስለቀረበ ነው ብልጽግናን የመዘገብነው እንጂ ሌላ ምንም የተለየ ነገር ያለው ሁኔታ አይደለም።
አሁን እንግዲህ ብልጽግና በፊት ኢህአዴግ ነበር፣ አሁን የኢህአዴግ ግንባር ነበር እና ግንባሩ ፈርሷል የሚል ነገር አለ። አሁን ባወጣችሁት መግለጫ ላይ ግንባሩን መፍረስ የመወሰን ስልጣን የምርጫ ቦርድ ነበር የሚል ነገር እዛ ውስጥ ተጠቃሏል። ግን የኢህአዴግ ሊቀመንበር ግንባሩ ፈርሷል ብለው ከዛ በፊት ነው ደብዳቤ እንደላኩላችሁ ነው እዛ መግለጫ ላይ የተቀመጠው እና ይሄ ከህጋዊነት እንዴት ይታያል?
ይሄ ስትል ምን ማለት ነው? አልገባኝም።
ማለት ግንባር እንግዲህ ግንባር የማፍረስ የመወሰን ስልጣን የምርጫ ቦርድ ከሆነ ኢህአዴግ ቀደም ብሎ ግንባሩን አፍርሶ ሊቀመንበሩ ደብዳቤ እንደጻፈላችሁ ነበር እዛ መግለጫው ላይ የተመለከተው እና እናንተ ማፍረስ ሲገባችሁ እነሱ ፈርሰናል ብለው ቀደም ብለው ደብዳቤ መላካቸው ይሄ ከህግ አንጻር እንዴት ወዴት ያስኬዳል? ትክክል ነው ወይ ብሎ ያምናል?
እንግዲህ በዛ ደብዳቤ ላይ actually የኢህአዴግ ሊቀመንበር ብቻም አይደሉም፣ የህወሓት ሊቀመንበርም ፈርሷል ብለው ነው የጻፉልን እና ኢህአዴግ ስለፈረሰ መፍረሱ ከሚያመጣውን ውጤት በተመለከተ ወስኑልን ብለዋል። እንግዲህ የህግ ግንዛቤ ስለሌለም ሊሆን ይችላል የመፍረሱን መጨረሻ ላይ ፈርሷል ብሎ verdict የሚሰጠው የሚያረጋግጠው ቦርዱ መሆኑን ዘንግተውት ሊሆን ይችላል። ግን ከዛ በፊት
የምርጫ ቦርድን ስልጣን አልተጋፉ?
ይሄ በጣም I don't know እንደሱ ይባል ይሆን? አይ ምንድን ነው መሰለ፣ በጣም ልዩነት የሚፈጥር ወይም ችግር የሚፈጥር አይነት መጋፋት ተጋፍተዋል ብዬ አልልም። ምክንያቱም ሌሎች እውነትነት አላቸው የተወሰነ ደረጃ በ de facto ወይም በመሬት ላይ ባለው እውነታ ኢህአዴግ ፈርሷል ማለት እየሰራ ያለ አይደለም። ምክንያቱም አባል የሆኑት ድርጅቶች ሄደው ሌላ ፓርቲ አቋቁመዋል። የተቀረውም የተቋቋመው ውስጥ አልገባም ብሏል እና በሂደቱ ነገርየው ለነሱ purpose ለተግባሩም purpose ምንም እየሰራ እንዳልሆነ አውቀዋል። ግን እኛ ደግሞ ማነው ስሙ መገንባቱን አውቀን ሰርቲፊኬት እንደሰጠነ ሁሉ ሲፈርስ ደግሞ አዎ ፈርሷል፣ የመፍረሱ ውጤት ደግሞ የሚሆነው 1 2 3 ነው ብሎ ማለት የኛ ስልጣን ስለሆነ ያው በዛ መሰረት አስተካክለነዋል።
ምርጫ ቦርድ አካባቢና ፖለቲካ ፓርቲዎች አካባቢ የሚሰማ እና ጉዳይ አለ። የጀዋር መሐመድ ጉዳይ፣ የዜግነት ጉዳይ፣ እርስዎም ከቪኦኤም ድረስ በዛ ጉዳይ ላይ መግለጫ የሰጡበት ሁኔታ ነው ያለውና ብዙ ሰዎች ከውጭ ተመልሰው ወደ ሀገር ቤት ገብተው የፖለቲካ እንቅስቃሴ ውስጥ ያደርጋሉ። የጀዋር መሐመድ ከሌሎች የበለጠ ነው በሁኔታ ምርጫ ቦርድን ያሳስበው ለምንድን ነው?
የጀዋር መሐመድ ከሌሎች በበለጠ ሁኔታ ምርጫ ቦርድን አሳስቦታል ማለት አይቻልም። በበለጠ አሳስቦታል የሚባለው ትክክለኛ ድምዳሜ አይደለም። ምንድን ነው እንደ background ኡን በአጠቃላይ የፖለቲካ እንቅስቃሴና ዜግነትን በተመለከተ እና የፓርቲዎችና የእኛን regulate የማድረግ ስልጣን በተመለከተ አንድ ፓርቲ አባላቶቹን በሚመለምልበት ጊዜ ማረጋገጥ ከሚገባቸው ነገሮች አንዱ የአባላትን ዜግነት ነው። አባላት ዜግነታቸው ኢትዮጵያዊ መሆኑን አረጋግጦ ነው ወደ ፓርቲው የሚያስገባው። ሌላው ማድረግ ያለበት እድሜያቸው 18 እና ከዛ በላይ እንደሆነ ነው፣ ነዋሪ እንደሆኑ ነው፣ ወይም የሕግ ክልከላ እንደሌለባቸው ነው በሕጉ ላይ በተቀመጠው መሰረት። ይሄ እንግዲህ የፓርቲዎች ግዴታ ነው። በሌላ በኩል ደግሞ እኛ ይሄንን monitor የማድረግ የመከታተልና በትክክል በሕጉ መሰረት ፓርቲዎቹ መፈጸማቸው ማረጋገጥ አለብን። ካላደረጉ ደግሞ በሕጉ መሰረት ልክ አይደላችሁም ማለት እንደየጥፋቱ ምንድን ነው grave መሆን ወይም ከባድ መሆን እስከ ሰርቲፊኬት መሰረዝም የሚያመጡ ችግሮች አሉ። ከዚህ አንጻር ማለት ነው። So ይሄ በእኛ በኩል ያለው ኃላፊነት ይሄን ይመስላል። በፓርቲዎች በኩል ያለው ኃላፊነት ይሄን ይመስላል። Practically ይሄን በተለይ ወደ ዜግነቱ ነገር ስንመጣ ሌሎቹንም actually ሌሎቹንም ፍሬ ነገሮች ብንመለከት እስካሁን ፓርቲዎች ለምርጫ ቦርድ የፓርቲ የአባላቶቻቸውን ብዛት መረጃቸውን እንደዚህ ሪፖርት ያደረጉበት መንገድ አልነበረም፣ አሰራር አልነበረም። ከኛ በፊትም የነበረው ምርጫ ቦርድ አልሰራውም። አንዱ ግን ሪፖርት የሚያደርጉት ነገር ይሄ ነው።
በቃ የሰራነው ስራ ይሄ ነው። አባላቶቻችን በዚህ ክልል ላይ በዚህ ቦታ ይገኛል። ይህን ያህል አባል ሴቶች፣ ይህን ያህል አባል ወንዶች፣ እድሜያቸው እንደዚህ ሆነ፣ ዜግነታቸው እንደዚህ ሆነ ብሎ ማሳወቅ አለባቸው። አሁን ያ information እኛ ቤት አለ ወይ? የለም። ወደፊት ግን ይኖረናል። Right። ስለዚህ አሁን actively ያንን እየተከታተልን regulate የምናደርግበት መንገድ የለንም። ስለዚህ እያንዳንዱን ፓርቲ አሁን ለምሳሌ ኢህአዴግ ስንት ሚሊዮን አባል አለኝ ነው የሚለው። ኢህአዴግ አሁን ብልጽግና የሆነው 6 ሚሊዮን አለኝ ይልሃል አይደል? 6 ሚሊዮኖቹ በሙላ ኢትዮጵያዊ ናቸው አይደሉም፣ 18 ዓመት በላይ ሆኗቸዋል አልሆናቸውም የሚለውን ነገር አሁን ለማረጋገጥ እድሉ የለንም። ግን እድሉን ባገኘን ጊዜ ሁላ እናረጋግጣለን። አሁን ለምሳሌ actively የምንወስደው ያንን በተመለከተ በአዲሱ ሕግ መሰረት ሁሉም ፓርቲዎች ያላቸውን ሰነዶች፣ ያላቸውን መረጃ update አድርገው ያስገባሉ። ከዛ ጋር አንዱ እንዲያስገቡ የሰጠናቸው ሰነድ ይሄን በተመለከተ ማለት ነው። አባሎቻቸውን እድሜያቸው ትክክል እንደሆነ፣ ዜግነታቸው ኢትዮጵያዊ እንደሆነ፣ በህግ ደግሞ አባል አይሆኑም የተባሉ አሉ። ለምሳሌ ዳኞች፣ አቃቢያነ ህግ፣ የፖሊስ፣ የ security ሰራተኞች አባል መሆን የለባቸው። እነዚህም በሙላ አልመለመልኩም፣ የመለመልኳቸው በሙሉ አባል መሆን የሚችሉትን ዜጎች ብቻ ነው፣ ይህን ዜግነታቸውን፣ እድሜያቸው እንደዚህ አረጋግጫለሁ የሚል ፎርም ፈርመው ያስገባሉ። አንዳንዶቹ ገና አላስገቡም። So በዚህ ሁኔታ ነው በ long term ልንከታተለው ልንቆጣጠረው የፈለግነው ሁሉንም ፓርቲ በተመለከተ ማለት ነው። እንግዲህ ወደ አቶ ጀዋር ጉዳይ ስንመጣ ግን ምንድን ነው፣ ይህንን ፓርቲው ፊት ለፊታችን ያደረገው ተግባር ነው። እንዳልኩ ቁጥጥሩ ማድረግ ያልቻልነው እስካሁን መረጃ የለንም። የሁሉንም actively ከዚህ አንጻር ያደረጉት መሳሳት ወይም ያደረጉት ጥሰት ካለ መከታተያ መንገድ እየገነባን ነው ብያለሁኝ። በዚህ መካከል ኦፌኮ መጥቶ አቶ ጀዋርን አባል አድርጌ ወስጃለሁ ብሎ አደባባይ ላይ ሁሉም የመንግስትም የግል ሚዲያም ባለበት መግለጫ ሰጥቷል። ከዛም በተጨማሪ እንደገና ደግሞ አቶ ጀዋር ግን ዜግነታቸው ገና የነበራቸውን የኢትዮጵያዊ ዜግነት እንደገና ለማግኘት የሚያደርጉት ጥረት በሂደት ላይ ነው ይላል። ስለዚህ ልክ ለእኛም ለሚመለከተውም ለባለጉዳዩም በሙሉ አባል ማን ነው ዜግነቱ ያልተረጋገጠ ሰው ዜግነቱን እንደገና ለማግኘት ጥረት ላይ ያለ ሰው አባል አድርጌያለሁ። Don't take me wrongly። በነገራችን ላይ ሁላችንም ከሀገራችን ወጥተን በግዴታ የሰው ሀገር ላይ የኖርነን፣ ግማሹ ተገዶ ዜግነትም እስከ መቀየር ደርሷል። ግማሾቻችንም ደግሞ ጥገኛ ሆነን ከርመናል እና ያ እንደ ጥፋትም ሊታይ አይችልም እና ተመልሶ ደግሞ ሀገሬ ውስጥ እሰራለሁ ያለ ሰው በአክብሮት በትክክለኛ ሁኔታ መያዝ አለበት። ግን ህጉ እና process ኡ መከበር አለበት። Right? So ያ ሳያልቅ ሲያደርጉት እኛ ደግሞ እኛ የምናስከብረው ህግ ደግሞ ምን ይላል? ፖለቲካ ውስጥ ለመግባትና ለመስራት ዜግነቱ መረጋገጥ አለበት ይላል። ስለዚህ ይህን ነገር አላየንም ልንል አንችልም። ስለዚህ ኦፌኮን መሪዎቹን ጠርተን ጠየቅን። አባል መሆኑን አረጋግጣችሁ ነው እንደ ማንኛውም ፓርቲ የትኛውንም ሰው ማካተት ያለባችሁ። ለምንድን ነው ይህን ያላደረጋችሁት? አይ በሂደት ላይ ስለነበረ ነው፣ እንደዚህ ነው። ለማንኛውም ምላሽ እንሰጣለን። እነሱም resist ያደረጉት ነገር አልነበረም እና በጽሁፍም ሰጠናቸው። በጽሁፍ አሁን ምላሽ እንደሚሰጡ ነው የማውቀው። እሱን እንጠብቃለን ጥር 29 በፊት እንዲሆን ማለት ነው።
ፓርቲዎች፣ የፖለቲካ ፓርቲዎች የአባሎቻቸውን ዜግነት ካላሳወቁ ምርጫ ቦርድ የሚያረጋግጥበት መንገድ አለ ወይስ የለም?
ካላሳወቁ ማለት?
ማለት ለምሳሌ ኦፌኮ ይሁን ሌላው ፓርቲ የአባልና የአባሎቻቸውን ዜግነት የውጭ ዜጋ ካለ እነሱ ካላሳወቁ ምርጫ ቦርድ የመንግስት መዋቅር ለምሳሌ ኢሚግሬሽን እና ሌሎች መዋቅሮችን ተጠቅሞ የአንድን ሰው ኢትዮጵያዊነትና ወይ ደግሞ የውጭ ዜጋ መሆኑን የሚያረጋግጥበት መንገድ አለ ወይ?
ፓርቲዎቹ ማሳወቅ አለባቸው። አሁን በህጉም እኮ ግዴታቸው ነው። ማለቴ አላሳውቅም እኮ ማለት አትችልም። ማለቴ this is the basic የአሁን 78 አንቀጽ 78 በአዲሱ በተለይ ሪፖርት የማቅረብ ግዴታ የሚል አለ። ሪፖርት ከማቅረብ ግዴታ አንዱ የፓርቲው የማናቸው የአባላቶቻቸውን ማንነት ማሳወቅ ነው። አሁን ቅድም እኮ እንዳልኩ ትንሽ confusion ኑ የተፈጠረው እስካሁን ያ ሲደረግ ስላልነበረ ነው። አሁን እስከ መጋቢት 3 ባለው ጊዜ ውስጥ እያንዳንዱ ፓርቲ ማለት ነው፣ እኔ ፓርቲ አባልነት ውስጥ የተመዘገበ ሰው በሙላ፣ በአመራርነት የሚሰራ ሰው በሙላ ኢትዮጵያዊ ነው ብሎ ቃለ መሐላ ፈርሞ ያስገባል። ይሄ ግዴታ ነው። ከዛ በኋላ ግን በተለያየ ሁኔታ ወደኛ attention ማለት ነው፣ በወንጀልም ሊያስጠይቅ ይችላል። በነገራችን ላይ ኢትዮጵያዊ ያልሆነ ሰው በአባልነት እየመለመልክ ኃላፊው መጥቶ የፓርቲው ኃላፊ በሁሉም አባላት ኢትዮጵያዊ መሆናቸውን አረጋግጣለሁ ብሎ በቃለ መሐላ የተሳሳተ መረጃ ሆን ብሎ ከሰጠ perjury የትም ሀገር እንደሚያስቀጣ ሊያስቀጣው ይችላል። በእኛም በኩል ደግሞ እንደዛው። ከዛም ደግሞ ረጅም ጊዜ ስንወስድ የተሟላ ሪፖርት እንዲያቀርቡ እንጠብቃቸዋለን። So ሲያመጡ አንድ ነገር የምነግርህ ነገር ይሄ ምርጫ ቦርድ የሚያመጡትን መረጃ በተለይ ደግሞ ትክክለኝነቱን አረጋግጬ ኃላፊነት ወስጄ የሚለውን እንደሱ አምነን ነው የምንቀበለው። መጀመሪያ ግን አጠራጣሪ ሁኔታ መኖራቸውን የሚያሳይ ነገር በራሳችን ከደረስንበት ወይም ሌላ ጥቆማ ከመጣልን የምናደርጋቸው ማጣራቶች ይኖራሉ። ከዛ ማጣራቶቹ የሚያመጧቸው ውጤቶች ላይ ተመስርተን የምንሰጣቸው ውሳኔዎች ይኖራሉ። ግን ሪፖርት ማድረጉ ግዴታ ነው።
እንግዲህ የኢትዮጵያ ምርጫ ቦርድ ሊቀመንበር ብርቱካን ሚደቅሳ የእሳቸውስ ዜግነት ምንድን ነው ብሎ የሚጠይቁ አሉ።
ኢትዮጵያዊ ነኝ።
አሜሪካ
ምንድን ነው፣ መጀመሪያም ይህን ኃላፊነት እንደወስድ ስጠየቅ እንግዲህ ለኃላፊነት የሚያጩን ሰዎች ኃላፊነት አለባቸው አይደለ? የዜግነት የመጠየቅ። 7 የስደት ዓመታት በአሜሪካ ስቆይ የአሜሪካን ዜግነት ለመውሰድ አልወሰንኩኝም። To be honest እኔ የምልህ ይሄ ዜግነት የወሰደ ሰው በጣም እንደው ሀገሩን በጣም የማይወድ ወይም ዜግነቱን ይዞ የቆየ ሰው ሀገሩን ፍቅር ስላለው አይነት እንደሱ አይነት ነገር ውስጥ መግባት አለብን ብዬ አላምንም። እንደሱ አላስበውም። ገብተዋል። የተለያዩ ውሳኔዎቻችንን orient የሚያደርጉ የተለያዩ ሁኔታዎች አሉ። እኔ በአጋጣሚ የሚገርመው ነገር የተወሰነውን የመጀመሪያ ዓመታት 2 ዓመት ከምናምን በትምህርት ሳጠፋ ረጅም ጊዜ ፈጀሁኝ። ምንድን ነው ራሱ የስደተኝነት ጥያቄ ማቅረብ አለብኝ ወይ asylum ለመሆን የሚል በቪዛ ነበር ረጅም ጊዜ የቆየሁት ከሄድኩ በኋላ። ከዛ ቪዛ ጠየቅኩኝ። ማነው ቪዛዬን ይዤ መጀመሪያ ሲሄድ ከዚህ የጉብኝት ቪዛ ነበር። ከዛ የተማሪ ቪዛ ቀየርኩኝ። እሱን ይዤ እያሰብኩ ቆየሁኝ። ከዛ በኋላ ያው ልጄንም ማስተማር ነበረብኝ። ለእሷ በጣም ቋሚ ነገር የግድ ያስፈልግ ስለነበረ ጥገኝነት ጠየቅም ማለት ነው ቶሎ እንደማልመለስ ሲገባኝ። So አጋጣሚ ሆኖ በጣም ረጅም ጊዜ ፈጀ። አሜሪካኖች ይገርማሉ። ለሀገራቸው የ high profile ወይም የነበረው political እንቅስቃሴው ትንሽ ጎላ ያለ የነበረ ነው ብለው ካመኑ more ጊዜ ነው የሚፈጁት፣ እንደውም አጭር ጊዜ አይደለም። እና በጣም ረጅም ጊዜ ፈጀብኝ ራሱ የ asylum card ኡን ለማግኘት። እና ከዛ በኋላ እንደገና green card ኡን ለመጠየቅ እንደገና ሌላ ጊዜ። Green card የሚልኝ አይገርምም? ቢኖረኝ ጥሩ ነበር። እና ያቺ ሀገር እኔ በአብዛኛው የወደደችኝም አይመስለኝም፣ አልተቀበለችኝም፣ ቀልቡ አልተቀበለኝም። እና ግን እንደው ቀልዱ ቀልድ ነው። ስንመጣ ይህን ኃላፊነት ለመውሰድ ስመጣ ኢትዮጵያዊ ነኝ ብዬ ይህን አረጋግጬ ነው ለመንግስት የገለጽኩት። መረጃዎችንም ሰጥቼ አረጋግጠው ነው ፓርላማ የማልኩት። ይሄ እኮ ትልቅ ወንጀል ነው የሚሆነው። ጥያቄው እኔ ብዙም ምቾት የማይሰጠኝ እንደዛ አይነት በጣም almost ከብልግና የማይተናነስ ነገር ብርቱካን ሚደቅሳ ታደርጋለች ብሎ መገመት የለበትም። ብልግናው የሚሆነው ምንድን ነው? ሌላ ዜግነት ኖሮኝ አይ ኢትዮጵያዊ ነኝ ብዬ ዋሽቼ ሐሰተኛ ሰነድ አቅርቤ ኃላፊነትን መውሰድ ከሆነ እንግዲህ ያው የለመድኩበት ቃሊቲ ሶስተኛ ዙር መላክ ነው ነው የምልህ።
እንግዲህ ብርቱካን ሚደቅሳ ምን ያክል ገለልተኛ ናቸው? Even ምርጫ ቦርዱን ገለልተኛ ለማድረግ የሚል ነገር ይነሳል። በተለያዩ ሚዲያዎች እንደመለሱ ይገባኛል። ግን የኦኤምኤን audience፣ የኦሮሚያ ሚዲያ ኔትወርክ audience በዚህ ጉዳይ ላይ ብዙውን ጊዜ ጥያቄ ያነሱብናል። አንዳንዴም እርስዎን ከ ኢዜማ ጋር የሚያቆራኙበት ጊዜ አለ። የድሮ ፓርቲው ዞሮ ዞሮ ከቅንጅት ጋር ግንኙነት አለው። እንደገና ደግሞ በቅርቡ ዶክተር ብርሃኑ ከተናገሩት ለምርጫ ቦርድ ጋር በተያያዘ ጋር ከተናገሩት እና ሌሎች ጉዳዮችን አንስተው ራሳቸው ብርቱካን ሚደቅሳ ምን ያክል ገለልተኛ ናቸው፣ አንዳንድ ጊዜ ወደ አህዳዊነት ያደላሉ ይባላሉ እና እዚህ ላይ አስተያየት ይሰጡ።
አህዳዊነት ምን ማለት ነው? በፖለቲካ አህዳዊነት ማለት ነው unitary የመንግስት system። Okay። የፖለቲካ መሪም በነበርኩ ጊዜ አህዳዊ መሆኔን አላውቅም። አህዳዊ የሚባል ነገር እዚህ ሀገር ይሰራልን ብዬ አላምንም ነበረ። ግን እሱ አይደለም ዋናው ቁም ነገሩ ይመስለኛል ከአንተ ጥያቄ። እኔ የፖለቲካ እንቅስቃሴ አድርጌ የመሪነት ኃላፊነት ወስጄ ከአንድም ሁለት የፖለቲካ ፓርቲዎች አመራርነት ውስጥ ገብቼ ከዛም ደግሞ በስደት ጊዜ ያጠፋው ሰው ነኝ እንደሚታወቀው። እንዳልኩ ቅድም 7 ዓመት አሜሪካ ስኖር ብዙ አስቤ አውጥቼ አውርጄ ይሄ partisan በሆነው አንዱን ደግፎ አንዱን ተቃውሞ በሚደረገው ውስጥ ፖለቲካ ውስጥ የሚኖረኝ እንቅስቃሴ ለዛ በዛ ለመቀጠል ያለኝ ፍላጎት ስላበቃ በቃ አቁሜ ሌሎች ነገሮች ላይ እያተኮርኩ ነው የኖርኩት አሜሪካን ሀገር። So እዚህ መምጣት አያስፈልገኝም። አሁንም የአንዱ ወገን ለመሆን አንደኛው የተደራጀ ኃይል ውስጥ ገብቶ ለመስራት ብፈልግ ኖሮ እዛም ብዙ እድሎች ነበሩ፣ ብዙ ጥያቄዎች ነበሩ፣ ግን አላደረኩትም ማለት ነው። ምክንያቱም እኔ መጀመሪያውኑም ወደ ፖለቲካ ትግል ውስጥም ስገባ more በዳኝነት ያጋጠመኝ የተቋማት የህግ የበላይነት እንደዚህ ጥያቄዎች እነሱን መፈታት የግድ አለባቸው። እሱን ለመፍታት ደግሞ የተደራጀ የፖለቲካ ትግል ውስጥ መግባት ግድ ሆኖ ስለተገኘ ነው እንጂ እንደው ፖለቲካ የህይወት ጥሪዬ ነው ምልም አይነት ሰው አልነበርኩኝም። እና ያው እንግዲህ ሁላችንም ደግሞ በየሂደት የህይወት ዓላማና ግባችንም እንቀይራለን እና በአጋጣሚ ከፖለቲካ እንቅስቃሴ ራሴን ለረጅም ጊዜ አግልዬ በቆየሁበት ሁኔታ ነው ይሄ ለውጥ የመጣው። እና ዶክተር አብይ ይህን ጥያቄም ሲያቀርቡልኝ በእርግጥ መጀመሪያ ደንግጫለሁ፣ እንዴት ነው የሚለውን ብዙ ጊዜ አስቤበታለሁ። ግን ለእኔ በጣም በትህትና የምቀበለው እድል ነው። ደጋግሜ ተናግሬዋለሁ፣ ለ public ም ለእሳቸውም የገለጽኩላቸው። ምክንያቱም እነዚህን ተቋማት እንደ ምርጫ ቦርድ አይነቶቹን፣ እንደ ፍርድ ቤት አይነቶቹን ፍጹም በሆነ ገለልተኝነትና ፍጹም በሆነ አቅም ላይ መገንባት ለሁሉ ነገር መሰረት ነው ብዬ ከጥንት የማምን ሰው ስለሆንኩኝ ማለት ነው። ለእኔ ብትጠይቀኝ ፖለቲካ የሚሰሩ ሰዎች በራሳቸው መንገድ ህዝባችን እናገለግላለን ብለው ነው የሚሰሩት። ትክክለኛ ተግባር ነው፣ መደረግም አለበት በትክክለኛው framing ውስጥ እስከተደረገ ድረስ። ግን ፖለቲካ እየሰራ ተወዳድረህ የሚዳኝልህ arbiter ከሌለ ምን ዋጋ አለው አይደል? So in a way ይሄ ተቋም እኔ ስላለሁበት ሳይሆን እንዲሁ በአጠቃላይ በፊትም የማምነው ነገር ነው። የዚህ ተቋም መሰረት መያዝ ከአንዳንድ ጊዜ ፖለቲከኛም ከመሆን ፖለቲካ ፓርቲም ከመምራት በጣም ግዙፍ የሆነ ጉልህ የሆነ አስፈላጊነት አለው። ምክንያቱም once ይሄ ነገር ከተስተካከለ አንደኛው ፖለቲካ ፓርቲ ዛሬ ይመጣል፣ ሌላኛው ፖለቲካ ፓርቲ ነገ ይመጣል። እሱ ምንም ሀገሪቷን ችግር ላይ ሳይጥላት ዜጎች የእውነት ድምጻቸው ተሰምቶ ተቆጥሮ የፈለጉትን ባለስልጣን አምጥተው እንደገና አውርደው የሚኖሩበት ነገር ይሄኛው ዋና ነገር ነው ብዬ አምናለሁ። እና so እዚህ ሆኜ ማለት ነው እንደገና ሌላ እንዳልኩህ ራሴን affiliate የማደርግበት የፖለቲካ ፓርቲ ከኖረኝ በጣም ረጅም ዓመታት ያለፈ ነው እና አሁን ሌላ አሁን ካሉት የትኛው ይሻላል ብዬ ላግዝ ከሞከርኩኝ ከማንም በላይ የራሴን principle ነው የምጥሰው እና የራሴን የኖርኩለትን መርህ ነው ምገለው እና የከፈልኩትን በግሌ ብትጠይቀኝ ማለት ነው። ግን ከዛም በላይ ግን እኔ ብቻ የምሰራ ሰውም አይደለሁኝም። አራት የሌሎች የቦርድ አባላት አሉ። በስነ ምግባራቸውም በትምህርታቸውም የተመሰከረላቸው ትክክለኛን ነገር ከመስራትና ትክክለኛ ምርጫን ከማካሄድ ሌላ ምንም motive ሊኖራቸው የማይችል ወደዚህ ተቋም በዚህ ጊዜ ሲመጡ አብሮኝ የሚሰሩ አሉ እና የገለልተኝነት ጥያቄ ሊነሳብን አይገባም እንደ ቦርድ ማለት ነው። ግን ያው እሱን ጥያቄ እሱን ክርክር በአራት ነጥብ የምንዘጋው አይመስለኝም። ደጋግሞ መምጣቱ አይቀርም አስረድቶም፣ ግን በአራት ነጥብ የሚዘጋው የሚመስለኝ ነገር ስራችንን አይቶ ከዚህ በኋላ የምናደርገውን ነገር አይቶ ድምዳሜ ላይ መድረስ በጣም መልካም ነገር ነው። እንዲህ ትላንት እንዲህ ስለሆነ፣ ያኛው እንዲህ ስለሆነ፣ እንዲህ አይነት opinion ስለነበረው ወይም ከከሌ ጋር ዝምድና ስለነበረው በሚል አይነት በጣም speculative እና ጥርጣሬ ላይ ብቻ በተመሰረተ ነገር ባይሆን በጣም ጥሩ ነው። እና you mention ኢዜማም አልክ፣ እንግዲህ እኔ ከኢዜማ ጋር ምንም ግንኙነት ኖሮኝ አያውቅም and ሊኖረኝም አይችልም። አይደለም ከኢዜማ ጋር፣ ከኢዜማ በፊት ሌላ ፓርቲ ነበራቸው አይደለም? እና ዶክተር ብርሃኑ ግንቦት ሰባት፣ ግንቦት ሰባት ጋር ምንም ግንኙነት ኖሮኝ አያውቅም። ውጭ ሀገር ያሉ ሰዎች ብዙ ሲያግዟቸው ሲደግፏቸው ድምጻቸው
ኢዜማ ምርጫ ቦርድን እየደገፍን ነው የሚል መግለጫ እናንተ የሚያስተባ
ሁሉም ሊደግፉን ይገባል። በነገራችን ላይ ፓርቲዎቹ
ሳይሆን እዛ ውስጥ ተሳትፎ እንዳላቸው ነው የተገለጸው።
የተለየ ተሳትፎ የላቸውም። እሳቸውም ያሉት ትክክለኛ አነጋገር ስላልሆነ መግለጫ ሰጥተናል። ምንድን ነው በነገራችን ላይ አስተያየት መስጠት፣ ግብዓት መስጠት ሁሉም ፓርቲዎች ማድረግ ያለባቸው ነገር ነው። ግን አገላለጹ ላይ as if ኢዜማ አንድ እድል አግኝቶ ሌሎች ያላገኙት እድል መኖሩን የሚያሳይ ነገር ስለነበረ ነው እኛም ምላሽ የሰጠንበት። የኢዜማም እገዛ የሙያ input እሰጣለሁ ብል ቅድም እንዳልኩት ነው። ስለ ህጉ ስንነጋገር እኛ አስተያየቶች መቀበል አለብን፣ ግብዓቶች መቀበል አለብን። መጨረሻ ላይ ደግሞ የመጨረሻው ውሳኔውን የመወሰን ደግሞ የኛ ኃላፊነት ይሆናል እንደየአግባብነቱ ማለት ነው። አስተያየት አትስጡ ልንል አንችልም። ፓርቲዎች ግብአት አለን። አሁን ባለፉት 2ና 3 ቀናት ስንት የፓርቲ መሪዎች እኔ ቢሮ መጥተዋል፣ ደውለውልኛል፣ text አድርገውልኛል። በዚህ ጉዳይ ላይ ይሄን ፈልገን ነበረ፣ ይሄ ነገር አሁን ስለ ምርጫው ሰሌዳ እንኳን ብዙ ሀሳቦች አሁን ሰሞኑን በግልም በጋራም እየሰጡን ነው። እሱ ምንም ችግር የለውም። ግን ለአንድ ፓርቲ በዚህ ጉዳይ እንግዲህ እንደምትለው ለኢዜማ የተለየ እድል የመሰማት እድል ማለት ነው ሊሰጥ አይችልም፣ አይገባምም፣ ሆኖም የማያውቅ።
የሲዳማን ምርጫ መጨረሻ ላይ ምርጫ ቦርድ በጥሩ ሁኔታ እንዳከናወነ ያው ተገልጿል። ግን ምርጫ ቦርድ አንዳንድ ጊዜ ከስልጣን ወሰኑም አልፎ በሲዳማ ጉዳይ ላይ ጊዜ የማራዘም ሁኔታ ነበር። ያ ደግሞ ለተፈጠረው ሁከትም አንዳንድ የሰው ሕይወት መጥፋት ብዙ ጊዜ ብርቱካን ሚደቅሳ ይተቻሉ። በዚህ የተነሳ ቀጣዩስ ምርጫ ምን ያክል ፍትሐዊ ነው ብለው የሚጠይቁ አሉ እና እዛ ላይ ያለውን ባለፈው በሲዳማ ምርጫ ላይ የሚጸጽቱት ነገር አለ?
በፍጹም በሲዳማ ምርጫ ላይ ምንም የሚጸጽተኝ ነገር የለም። እግረ መንገድህን ጥያቄ ውስጥ ብርቱካን ሚደቅሳ ይተቻሉ ብለሃል። ሁላችንም ይሄ የስራው አካል እንደሆነ እናውቃለን መተቸት። ምክንያቱም በጣም ብዙ interest ያለው ሰው ነው እዚህ ሜዳ ውስጥ የሚሳተፈው እና የፈለገው ያልሆነለት ሁሉ ሁልጊዜ logical የሆነውን ነገር፣ ትክክለኛ ምክንያታዊ የሆነውን ነገር ብቻ እያቀረበ ክርክር ያቀርባል ወይም ትችት ያቀርባል ማለት አይደለም። እሰማለሁኝም አያለሁኝም የተለያዩ አይነት መሰረት የሌላቸው ነገሮች እና የስራው አካል እንደሆነ በደንብ ነው የምረዳው እና ብዙም አይገርመኝም። እና ሲዳማም ትችት አምጥቶ ነበረ። ግን I think መጨረሻውን ሰዎች ሲያዩ አብዛኞቹ በደንብ በ good intention ማድረግ የሚገባንን ነገር እንዳደረግን የተመለከቱ ይመስለኛል። እና so አሁን I think አንተ የጠቀስከው ከስልጣን ወጥቶ ጊዜ ያራዘመ የሚለው ነው። እንደሱ አላደረግንም። ጊዜ ትንሽ ወስዷል። ግን የቦርዱም አባላት ተጨማሪዎቹ እኔ ተሹሜ ማነው ስሙ የህግ ማሻሻያውን እየተከታተልኩ፣ የተቋሙ ማሻሻያ እየተከታተልኩኝ፣ ሌሎቹ ደግሞ የቦርዱ አባላት የሚመረጡበት ሂደት ነበረ እና እሱ ትንሽ ጊዜ ፈጅቶ ነበረ እና መወሰን የማንችልበት ሁኔታ ስለነበረ እኔ ከሲዳማ ወገኖቻችን ጋር እየተነጋገርን ጥያቄውን እያየን ነው የቆየ ነው። So እነሱ እስከሚመጡ የተወሰነ ጊዜ ፈጅቷል። እነሱ ከመጡ በኋላ በጣም በጥቂት ቀናት ውስጥ እኔ እንደውም ለእነሱ በጣም አዝኛለሁ። ምክንያቱም ገና እንደመጡ እንደተሾሙ update ተደርገው ምን ተብለው ከጉዳዩ ጋር ያሉትን issue ዎች በሙላ ተገንዝበው ሂደት ውስጥ መግባት ነበረባቸው የስራ ባልደረቦቼ ማለት ነው። ግን መወሰን ባለብን ጊዜ ወስነን schedule አውጥተን ሌላ ያራዘምነው አንድ schedule ኡ ከወጣ በኋላ አንድ ሳምንት ጊዜ ነች፣ በደንብ አስታውሰዋለሁ። ያ አንድ ሳምንት ደግሞ የተራዘመው አንድ ሳምንት ወይ ሁለት ለአስፈጻሚዎች ምልመላ በምናደርግበት ጊዜ በቂ applicant ወይም አመልካች ባለመምጣቱ ያችን ለማስተካከል ያራዘምናት ጊዜ አለች።
የተባለው መጀመሪያ ሲዳማዎች ይመስለኛል ሐምሌ ነሐሴ ውስጥ ነበር የሬፈረንደም ቀን ያሉት። እንደገና የንብረት ክፍፍል የአዋሳ የባለቤትነት ጉዳይ የምርጫ ቦርድም ጉዳይ አይደለም፣ ከስልጣን ክልል ወጥቷል ብለው ስተቹ ስለሰማኝ ነው ይህን ጥያቄ ያነሳሁት።
የህጎቹ ነገሮች እዛው ውሳኔ ውስጥ ተካተዋል። ግን የህጎቹ ለሂደቱ አስፈላጊ ነው ያልናቸውን ህጎች እንዲያወጡ የጠቀስነው ነገር በዛ ምክንያት የተጨመረ ጊዜ የለም። The good thing እምልህ የደቡብ ምክር ቤት ሊያከራክሩ የሚችሉትን እነዛ ነጥቦች በተመለከተ already ህግ አውጥቷል። አሁን ያንን የማስፈጸም ጥሩነቱ የእኛ ኃላፊነት አይደለም። ከዚህ በኋላ ክልሉና ዞኑ የሚጨርሰው ነገር ይሆናል።
ጥሩ። አሁንም ከደቡብ ክልል ብዙ ጥያቄዎች የቀረቡ ወደ ከደቡብ ዞኖች ወደ ክልልነት ያንን እናንተ ጋር ምርጫ ቦርድ ጋር ደርሷል ወይስ አልደረሰም?
የለም፣ እኛ ጋር የመጣ የለም። I think ወደ ፌዴሬሽን ምክር ቤት እየሄዱ መሰለኝ።
ጥሩ፣ እንግዲህ ጥያቄዎችን አጠናቅቄያለሁ። እንደምቸኩሉ ነግረውኝ ነበር። እንግዲህ ለሰጡኝ ጊዜና አጠቃላይ ባነሷቸው ጥያቄዎች ላይ ለሰጡኝ ሰፊ ማብራሪያ በኦሮሚያ ሚዲያ ኔትወርክ አድማጮች ስም ከልብ አመሰግናለሁ።
እኔም በጣም ነው የማመሰግነው ደጀኔ።
እንግዲህ ውድ አድማጮቻችንና ተመልካቾቻችን ከኢትዮጵያ ምርጫ ቦርድ ሊቀመንበር ብርቱካን ሚደቅሳ ጋር ያደረግነው የዛሬውን ዝግጅት በዚህ ቋጭተናል። ወደፊትም ቀርበው ተመሳሳይ ማብራሪያ እንደሚሰጡን ተስፋ አደርጋለሁ። ከቴክኒክ ባለሙያ ሮቤራ ግርማ ጋር ደጀኔ ጉተማ ነበርኩኝ።